ፋና ቴሌቪዥን ከማለዳው ጀምሮ እንግዲህ ዛሬ በደማቁ እየተከበረ የሚገኘውን ልዩ የአርበኞች ዕለትን ምክንያት በማድረግ ከእናንተ ተመልካቾቹ ጋር ቆይታ እያደረገ ይገኛል። እዚህ ጋር ግን አያበቃም፣ ገና መጀመሩ ነው። ስለዚህ እንደዚህ እንደዚህ እያለን አብረን ልንውል ተገናኝተናል እንደማለት ነው።
እውነት ነው ተመልካቾቻችን፣ 81ኛውን የጀግኖች አርበኞች የድል ቀንን ምክንያት በማድረግ ከእናንተ ተመልካቾቻችን ጋር እንግዲህ ቀኑ ሙሉ ባልደረቦቻችን ባሰናዱት መሰናዶ እንዲሁም ደግሞ በቀጥታ ስርጭት ከእናንተ ጋር ቆይታ እናደርጋለን። በጣም በደመቀው መልኩ እዚህ 4 ኪሎ በሚገኘው የአርበኞች ሐውልት ስር በጣም ደስ የሚል ቆይታ እያደረግን ነበር። እኛም ከጧት ጀምሮ እዚህ ታድመናል።
ልክ ነው። ማለዳውን እዚህ ስንገኝ በዓሉ በድምቀት እየተከበረ ነበር። የተለያዩ እንግዶች ደግሞ ተገኝተዋል። ከክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንትና የአርበኞች ማህበር የበላይ ጠባቂም ጭምር እዚሁ ተገኝተው ንግግርም ጭምር አድርገው ነበረ። ሌሎችም ጥሪ የተደረገላቸው እንግዶችም ነበሩ። እንዲሁም የማህበሩ ፕሬዝዳንትም ልጅ ዳንኤል ጆቴ መስፍን እዚሁ ተገኝተው ንግግርም አድርገዋል። ይሄ በዓል በተለየ መልኩ ዛሬ የመከላከያ ሰራዊታችን ተገኝቶበት የሚያከብረው ይፋዊ የመጀመሪያ በዓልም ተደርጎ ስለሚነሳ በዚህ መልኩ እየደመቀ ይገኛል። ሰላም።
አዎ፣ ሌላው ደግሞ ደስ የሚለውና በጣም ቀልቤን የሳበው ነገር የስካውቶች አሉት፣ እንዲሁም ደግሞ ከተለያዩ ትምህርት ቤቶች የተውጣጡ ተማሪዎች፣ ከዛም ባለፈ ደግሞ ከተለያዩ ቲያትር ቤቶች የተውጣጡ ትዕይንቶችን እያሳዩን የነበሩ ታዳሚያን ነበሩ። ሌሎች የከተማዋ ነዋሪዎችን በተወሰነ መልኩ መጥተው ነበር። ጥሩ ቆይታ ነበር ያደረግነው።
ልክ ነው። ዛሬ አብረን ስንቆይ ሰላማዊት ተስፋዬና ሀሰን አብራር ፕሮግራሙን እንመራለን። በርከት ያሉ ደግሞ ከቀጥታ ስርጭቱ ባሻገር የሚገኙ ዝግጅቶች አሉ፣ በባልደረቦቻችን የተዘጋጁ ማለት ነው። እነሱንም እያደረስን ዛሬ ዕለቱን ደማቅና የድል የጀግንነት ዕለት እናደርገዋለን ብለን ተዘጋጅተናል። እየተከታተላችሁ እንድትቆዩም እንጋብዛለን።
አዎ፣ ከኛ ጋር ቆይታችሁን አድርጉ። ከጥቂት ቆይታዎች በኋላ ደግሞ ባልደረባዬ ሀሰን አብራር እዚሁ ቆይታ ያደርጋል ከአንድ እንግዳ ጋር። አሁንም ቆይታችን ይቀጥላል። እንኳን አደረሳችሁ ማለት እንወዳለን።
ተመልካቾቻችን፣ በቀጥታ ስርጭት ፋና ቴሌቪዥን ላይ የጀግኖች አርበኞች የድል በዓልን በጋራ እያከበርን እንገኛለን። እኛም ያለነው የበዓሉ በጣም መሰረታዊ ቦታ በሆነው 4 ኪሎ ላይ ነው። ከጀርባችን እንደምትመለከቱት ደግሞ የድል ሐውልቱ ይገኛል። እዚህ ቦታ ላይ በርካቶች እየመጡ በዓሉን ያከብራሉ። በዓሉን እያከበሩ ከቆዩት ሰዎች መካከል ደግሞ አንድ እንግዳ ይዤላችኋለሁ። መጀመሪያ እሳቸውን እንተዋወቅና ሀሳባቸውን ያጋሩናል። በጣም አመሰግናለሁ።
እኔም አመሰግናለሁ።
በመጀመሪያ ሙሉ ስሞት እንተዋወቅ።
አመሰግናለሁ። ከተማ ማሞ እባላለሁ።
በጣም ጥሩ። አቶ ከተማ ይህንን በዓል በተለየ መልኩ በየዓመቱ እየመጡ ከሚያከብሩ ሰዎች መካከል ናቸው። በዓሉ በጣም በተለየ መልኩ የሚወዱት ስለሚመስለኝ ነው። እንደው ከመች ጀምሮ በዓሉን እያከበሩ ይገኛሉ፣ በየዓመቱ ይመጣሉ የሚለውን ጥቂት እንጋራ።
በመጀመሪያ እንኳን ለጀግኖች እናቶቻችንና አባቶቻችን የተጋድሎ ውጤት ለሆነው ለ81ኛው ዓመት የድል በዓል አደረሰን አደረሳችሁ ላለው። እንግዲህ እኔ በጠቅላላ የኢትዮጵያውያኖች ጀግንነትና የሀያልነት አልበገሬ ባይነት አገር ዳር ድንበራቸውን አስከብረው ለኖሩት ኢትዮጵያኖች በሙሉ ክብርና ፍቅር ስላለኝ elementary ሆኜ የአዲስ አበባ 100ኛ ዓመት ሲከበር ከ1979 ጀምሮ መራዊ ተውኔት አባተ መኩሪያ ካከበረበት እለት ጀምሮ እንዲህ አይነት በዓላት ቀርቼ አላቅም። ደስ የሚለኝ ነገር ድሮ ሁለትና ሶስት ሆነን እንመጣ ነበር። አሁን ሺህ ሆነን እየመጣን ያለ ነው። ገና እንበዛለን። አንድ ሰው አገሩን ሲወድ አገሩን ሲያከብር ነው። ያለፉትን ጀግኖች በማክበርና በማወደስ አገርን አንድነት፣ ፍቅርና መገንባት ስለሚቻል ስለማምንበት ሁልጊዜ በእንዲህ አይነት በሚደረጉ በዓላት ላይ የጀግኖች የሚወደሰው የሚዘከርበት በዓል ላይ እየተገኘሁ እንዲህ አይነት የነሱን አልባሳት በመልበስ በመዘከሬ እጅግ በጣም ደስ ይለኛል።
አቶ ከተማ በነገራችን ላይ በጣም አምሮቦታል።
እጅግ በጣም አመሰግናለሁ። እንግዲህ የአያቶቼና የቅድመ አያቶቼ ተጋድሎ ለመዘከር ነው። ጀግንነቱ የነሱ ቢሆንም የጀግንነቱን ውርሱ ወደኛ ወስዶ ወደሚቀጥለው ትውልድ ማድረስ ስላለብን ቢያንስ በሌላው ቢቀር በአልባሳቱ እንኳን ጀግኖቻችንን ማወደስና መዘከር ስለሚገባን ነው።
ምን ያህል ግን ተጽዕኖ አሳደረቦታል? እንግዲህ የአርበኛ ቤተሰብ የሆነ ሰው በግል የተለየ ስሜት ይኖረዋል። ቤት ውስጥ በሚያሳልፈውም ነገር ሲያድግም እንግዲህ ይዞ የሚያድጋቸው ነገሮች አሉ። ደግሞ በርከት ያሉ ኢትዮጵያውያን በሙሉ ደግሞ ከዚህ መሰል ሕይወት ጋር የተያያዙ ናቸውና በግል የሚሰጡት ስሜት ምንድን ነው የሚለውን እንጋራ።
እኔ በግሌ እጅግ በጣም ደስ ይለኛል። ከሚገርምህ ነገር ይሄን ልብስ በፊት እዚህ የአድዋ በዓልም ላይ የማይጨውን በዓል ላይ ለብሰን ስንሄድ እኔ ሰፈሬ ካሳንቺስ ነው። በፊት ስሄድ ልብሱን መንገድ ላይ አውልቄው ነበር የሚሄደው። አሁን ግን እግዚአብሔር ይመስገን በርካታ ወጣቶች፣ ህፃናቶች ይገኛሉ።
ቅድመ አያታችን አድዋ የዘመቱበትን፣ አያታችን ደግሞ ማይጨው የዘመቱበትን ልብስ ቢያረጅም እንኳን ይዤ እመጣ ነበረ። ግን በርካታ ሰው ተገኝቶ ወጣት ስለማይገኝ በዛን ጊዜ ያሸማቀቀን ነበር። ዛሬ ግን ልብሱን እያሰፉ የድል በዓሉን እያከበሩ እዚህ በርካታ ወጣቶችና ሕፃናቶች በዚህ በምትመለከተው መልኩ ሲገኙ ማየት በጣም ደስ ይላል። ምክንያቱም ሀገርን ሕዝብን መውደድ ነው። ያለፉትን ማክበርና ማድነቅ ማወደስ ለቀጣይ ሕይወታችን አገርና ሕዝብን በአንድነት ለማኖር ከሚያስችለን አንዱ ያለፉትን የአባቶቻችንን የእናቶቻችንን ጀግንነት በዱር በገደሉ ተዋድቀው እግራቸውን ለጠጠር ደረታቸውን ለጦር ሳይበሉ ሳይጠጡ ጥቂት ስንቅ ቋጥረው ባጋሰስና በፈረስ ብዙ ሺህ ኪሎ ሜትር ታግለው ጠላትን ያስወገዱበትን ጀግንነት ማወደስና መዘከር ለኔ ክብር ነው። ለሚቀጥለውም ለወጣቶቹና ለልጆቻችን ማስተላለፍ ደግሞ የኛ ግዴታ ስለሆነ ይህን በዓል ስገኝ የተለየ ደስታና የተለየ ፍቅር ነው የሚሰማኝ። በዱር በገደሉ የወደቁትን አያቶቼና አባቶቼን ቅድመ አያቶቼን አስታውስበታለሁ በዛሬዋ ቀን።
በጣም አመሰግናለሁ። መልካም በዓል እንዲሆንልዎት እመኛለሁ።
እኔም ከልብ አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንኳን ለ81ኛው የማይጨው የድል በዓል አደረሰን እላለሁ። አመሰግናለሁ።
እሺ ተመልካቾቻችን፣ ፋና ቴሌቪዥን ላይ ትገኛላችሁ። 81ኛውን የአርበኞች የድል በዓልን ምክንያት በማድረግ በቀጥታ ስርጭት ከእናንተ ተመልካቾቻችን ጋር ቆይታ እያደረግን ነው። ሌላ እንግዳ ደግሞ ላስተዋውቃችሁና ጥቂት ቆይታ እንዲሁ እናደርጋለን። እንግዲህ በጣም አመሰግናለሁ። መጀመሪያ ሙሉ ስሞትን ያስተዋውቁን።
ሙሉ ስሜ በጅሮንድ ብርሃኑ ይባላል። በቀድሞ ማዕረጌ ነው የምነግርህ።
ትግል ውስጥ ነበሩ? እንዴት ነው ተሳትፎ?
አይ፣ አባት አርበኞች ልጆች አይደለም የቀደሙት ጓደኛ ቀኝ አዝማች ናቸው እሳቸው። እኔ በጅሮንድ ነኝ። ኋላ ደግሞ ሌላም ማዕረግተኛ አሉ። በየማዕረጋቸው ነው የምንቀጥለው።
እሺ፣ ይሄ በዓል በተለየ መልኩ ለሁሉም ኢትዮጵያውያን የተለየ ስሜት የሚሰጥ ነው። በተለየ ደግሞ የአርበኛ ልጆች ተያያዥ የሆነ ሕይወት ውስጥ ያለፉ ያደጉበት ሰዎች ደግሞ ስሜቱ ከመደበኛው ሰው ከፍ ሊል ይችላል ብዬ አስባለሁና በግል ይህን በዓል ሲያከብሩ ምን ይሰማውታል?
ልዩ ደስታ ነው የሚሰማኝ። አሁን የተለያዩ በዓላት በሀገራችን በዓለም አቀፍም ይከበራሉ። የየራሳቸው የሆነ ደስታ ይጭራሉ እንደየ እምነታችን እንደየ በዓል ወጋችን። እና እኔ ከማከብራቸው ታላላቅ ሃይማኖታዊም ይሁን የተለያዩ ህዝባዊ በዓላት ባላነሰ እንዲያውም ከፍ ባለ መልኩ ይህንን የአድዋ እና የዚህ የማይጨውን ድል ፋሽስት ኢጣሊያ የተቀጠቀጠችበትና አባቶቻችን ነፃ ብርክት ሀገር ኢትዮጵያን ያስረከቡበት እኔ ከዚህ በላይ ልዩ ደስታ ያለ አይመስለኝም። በልዩ ደስታ ተመስጬ ነው ተደስቼ ነው የማከብረው።
ደስ ይላል በጣም። እዚህ የሚገኙት እንግዲህ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ይገኛሉ። ከዛ ባሻገር ግን ዛሬ ኢትዮጵያን የያዙ ደግሞም ወደፊት ኢትዮጵያን ይረከባሉ ተብሎ የሚታሰቡም ልጆች፣ ህጻናት በደንብ እየፎከሩ እየሸለሉ በዓሉን በደመቀ መልኩ የሚያከብሩበት ለበዓሉም ድምቀት የሚሆኑበት ነውና እንደ ወጣቶቹን ህጻናቱ እንዴት አገኟቸው?
በጣም ከጠበቅኩት በላይ ነው። ገና እንበዛለን። ቅድም ደጃዝማች ከተማ ማሞ እንዳሉት ጥቂት ነበርን፣ አሁን ሺህ የሆንን እየበዛን ነው ብሏል። አሁን ይሄ የግንዛቤ ማስፋት ስራ ይህንን የመሰለ ታላቅ ታሪክ ተቀብሮ ተደብቆ ነው የኖረው እና እኛ ደግሞ በአፍሪካ የመጀመሪያ ፈርቀዳጆች የነጻ እምቢኝ ባዮች አንገዛም ባዮች ስለሆንን ይሄንን promote ማድረግ ይጠበቃል። ስለዚህ የትውልድ ፍሰቱም በትክክለኛ ኢትዮጵያዊነት ተሰርጾ በትምህርት curriculum ውስጥም ተካቶ በያለንበት እንትን ሁሉ ለልጆቻችን እያስተማርን ልክ እኛ ከአባቶቻችን የወረስነውን ጀግንነት፣ ኢትዮጵያዊነት፣ አንድነት፣ አብሮነት፣ መካፈል፣ መተዛዘን፣ አንተ ትብስ አንቺ ትብሽ የምንባባለውን ከነሱ የተቀበልነውን ውርስ ለልጆቻችን ማቀበል አለብን። ዛሬ በዚህ በ81ኛው ደግሞ በርካታ ሕጻናት እና ወጣቶች እዚህ አደባባይ ላይ ሳይ በጣም ረክቻለሁ። ዘራችን ገና ይበዛል።
ደስ ይላል በጣም። እንደው በቀጥታ ስርጭት ስለሚመለከቱን ተመልካቾች በሙሉ እንኳን አደረሳችሁ ብትሏቸው መልካም ነው።
ለመላው ኢትዮጵያውያን ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ከመሀል እስከ ዳር ከዳር እስከ መሀል ያላችሁ ኢትዮጵያውያኖች ወገኖቼ በሙሉ እንኳን ለ81ኛው የነጻነት ወይም የድል በዓል በሰላም በጤና ደረሳችሁ። ለ82ኛው ደግሞ በሰላም በጤና እንዲያደርሰን ፈጣሪ ቅዱስ ፍቃዱ ይሁንልን። መልካም በዓል ይሁንላችሁ በየቤታችሁ።
አመሰግናለሁ በጣም።
እኔም አመሰግናለሁ።
ተመልካቾቻችን የጀግኖች አርበኞችን የድል በዓል በጋራ እያከበርን እንገኛለን። ፀሐዩ የበረታ ስለሆነ ባልደረባዬ ሰላማዊት እንዳላስቆም ደግሞ ወደ እሷ አመራችኋና እሷም ከሌላ እንግዳ ጋር ቆይታ ታደርጋለች። መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም በዓል።
አመሰግናለሁ ሀሰን። ተመልካቾቻችን ቆይታችን ቀጥሏል። እዚህ የጀግኖች አርበኞችን የድል ቀን እያከበርን በድል ሐውልት ስር ነው የምንገኘው እንግዲህ። ስለዚህ ተመልካቾቻችን ከአንድ እንግዳ ጋር ቆይታ አደርጋለሁኝ። እንኳን አደረሰዎት። ማን ይባላል ስሞት?
እንኳን አብሮ አደረሰን። ቀኛዝማች መላኩ ማንጉዳ ይባላለሁ።
እንግዲህ ዛሬ የአርበኞችን ልዩ የድል ቀን እያከበርን ነው። እርስዎ ለስንተኛ ጊዜዎት ነው ሲያከብሩ እዚህ ቦታ ላይ ተገኝተው?
Almost አሁን ሶስተኛ አመቴ ነው። ከ3 አመት በፊት እዚያ አካባቢ ስላልነበርኩኝ አክብሬ አላቅም። ግን በዚህ 3 አመት ውስጥ በተከታታይ ቀርቼ አላቅም። ለምን? ድሉ የጋራችን የአባቶቻችን የአያቶቻችን የድል ቀን ስለሆነ ቀርቼ አላቅም። ግን በመጀመሪያ ማስተላለፍ ያለብኝ መልእክት ነበረ እንኳን አደረሳችሁ ለማለት። ለዚህ ለ81ኛው አመት የድል በዓል እንኳን አደረሳችሁ። በዛን ጊዜ በወቅቱ በነበሩ አባቶቻችንና አያቶቻችን ለከፈሉት መስዋዕትነት እግዚአብሔር ክብር ምስጋና ይገባቸው፣ ነፍሳቸውን በአጸደ ገነት ያኑርልን እላለሁ። መጀመሪያ
አሜን። እኔ ግን ግራ ገባኝ። ቀኝ አዝማች አሉኝ አይደል ሲያስተዋውቁኝና ሳዮት ደግሞ በጣም ለቀኝ አዝማች ጊዜ በነበረበት ጊዜ የነበሩ አይመስልም እና እንዴት ነው ቀኝ አዝማችነት ማዕረግን ያገኙት?
በጣም አመሰግናለሁ። አንደኛው ትውልድን ታሪክንና ተጋድሎን የማስቀጠል ጉዳይ ከዚህም ስለሚጀምር ነው። እነዚህ ስሞች በተለያዩ በመከላከያም በፖሊስም በሌሎች ዘርፎች ውስጥ ስማቸው የተቀያየረ አብዛኛው የኢትዮጵያ ሕዝብ አንዳንዶቹን የማያውቃቸው ነገሮች ላይ ደርሷል። ምን እኛ ግን የሚያምርብን አባቶቻችን ድልና ድልን ያስረከቡን በእንደዚህ አይነት የማዕረግ ስሞቻቸው ነበረ እና ታሪኩን ድልን ስናስቀጥል ይሄ ታሪክና ድል አብሮ ከስማቸው መቀጠል አለበት በሚል የኛ አንድ የምዬ ልጆች የሚባል group አለን። በዛ group ውስጥ እንደ ስራችንና እንደ ድርሻችን የማዕረግ ስም ወስደናል። ከዛ ማዕረግ ስም ተነስተን ነው እንዳይቋረጥ እንዳይጠፋ በሚል ቀኛዝማች የሚለው ማዕረግ ለእኔ የተሰጠኝ። ብዙ ጓደኞቼ የዚህ ማዕረግ ስም አላቸው። በዚህ ነው የምንጠራራው ስንጠራራ ማለት ነው።
ያው እንግዲህ ጀግንነት የሚወረስ ነገር ነው ተመልካቾቻችን። እኛ ጀግኖች አባቶቻችን አሁን ላለው ትውልድ፣ አሁን ለቀጠለው ትውልድ ጀግንነትን እንዲሁም ደግሞ ሀገርን መጠበቅን አስተምረውናል፣ አውርሰውናል እና እርስዎስ ከነሱ የወረሱት እንዲሁም ደግሞ ለልጆችዎት የሚያወርሱት ነገር ነው?
አዎ፣ እኔ ከአባቶቼ ወርሼ ነው አሁን እንደዚህ ሙሉ ከነሙሉ ማዕረጋቸው የሚገኘው የአያቴና የአባቴ ነው። አያቴ በአርበኝነት ዘመን ውስጥ አሳልፈዋል። አባቴ ደግሞ የ peace keeping process ኡን በሰሜን ኮሪያ በኮንጎ ያሳለፉ ሰው ናቸው። ይሄን የምታየው ደረቴ ላይ የምታያቸው ማዕረጎች ይሄንን የአባቴን ታሪክ የአባቴን ገድል የማስቀጠል ነው። እኔ ደግሞ የግድ ጦርነት አይደለም የማስቀጥለው። በምትፈልግብኝ በናይ ሙያ በሚያስፈልገው ነገር ላይ ለሀገሬ ከፍተኛ ነገር እያበረከትኩ ነው። ከዚህ ጋር አያይዞ እንደዚህ አይነት ነገሮችም እንዳይቀዘቅዙና እንዳይደበዝዙ ተጋድሎ አደርጋለሁ፣ ትግል አደርጋለሁ፣ እሳተፋለሁ፣ አደርጋለሁ። ልጆቼም በዚህ ልክ ነው የሚቀጥሉት። ልጆቼ ምናልባት የሚቀጥለው ዓመት እግዚአብሔር በሰላም በጤና ካደረሰን በእንደዚህ አይነት ሙሉ የክብር ልብስ ታሪክን በማስቀጠል ሂደት ውስጥ ይቀጥላሉ ብዬ አምናለሁ። አመሰግናለሁ።
እናመሰግናለን። እኛም የታሪክ አደራ አለብን፣ የታሪክ ኃላፊነት አለብን። እንዲሁም ደግሞ አባቶቻችን ለእኛ ያስረከቡን ሀገር ጠብቆ የማቆየት አደራም ጭምር አለብንና እንግዲህ የዛሬውን የድል በዓል ስናከብር በየተሰማራንበት በየሙያችን ምን እያደረግን ነው፣ ምን አይነት ጀግንነት እየፈጸምን ነው የሚለውን ነገር ልናስተውለው ልናስበው ይገባል። እጅግ አድርጌ አመሰግናለሁ ቀኝ አዝማች።
እኔም አመሰግናለሁ በጣም።
እሺ፣ ቆይታችን ይቀጥላል። ተመልካቾቻችን ከሙዚቃ በኋላ ተመልሰን እንገናኛለን።
4 ኪሎ በሚገኘው የድል ሐውልት እየተከበረ ይገኛል። በደመቀ መልኩ በዓሉ እንዲከበር የሚያደርጉት ደግሞ በርከት ያሉ እንግዶችም አሉ። ከዛ ባሻገር ግን የበዓሉ ድምቀት የሆኑ ደግሞ ሕፃናትም እዚሁ አጠገቤ ይገኛሉ። ደግሞ ከነሱ ጋር ጥቂት ቆይታ ማድረግ ሀገርን ለማሻገር ይጠቅማል በሚል ይዤላችሁ ቀርቤያለሁ። በጣም የሚያማምሩ ልጆች ናቸው። ግን ሁሉም ሳይሆን ሀሳባቸውን የሚያጋሩ በተወካያቸው ሀሳባቸውን ያጋሩኛል። ስለዚህ መጀመሪያ አንቺ ሙሉ ስም ልተዋወቅ።
ስሜ ልዩ ዘላለም አሰፋ ይባላል።
እሺ ልዩ፣ አንቺን አብሮሽ ያሉትን ልጆች ደግሞ ብንተዋወቃቸው ጥሩ ስለሆነ በየመሃሉ በየተራ ስማቸውን ጥሪልን።
እሱ ናይሆም ቴድሮስ ይባላል። እሷ አምራን ዘላለም ትባላል። ይሄ ኖሃ ከሳተ ብርሃን ይባላል። ማክዳ ከሳተ ብርሃን፣ ዮናታን ቴድሮስ፣ ገብርኤላ ቴድሮስ።
እዚህ የአርበኞችን የድል በዓል ለማክበር ስትመጡ እንደው ምን አነሳስቷችሁ መጣችሁ? ከዛ እንዴት አገኛችሁት እዚህ ያለውን ነገር የሚለውን ሀሳብሽን አጋሪኝ።
እዚህ አነሳስቶን የመጣ ነው ምክንያት እኛ ታሪካችንን ማወቅ ስለምንፈልግ በአባትና በአጎቶቻችን አማካኝነት መጣን። እኛ ይሄንን እድል ደግሞ ሳያገኙ ብዙ ህጻናት ቤታቸው ተቀምጠው በዚህ ሰዓት ላይ ቴክኖሎጂ ተጠቀሙ፣ ፊልም፣ ዋይፋይ፣ ቲቪ፣ ስልክ፣ ታብሌቶችን በመጠቀም ላይ ይገኛሉ። እኛ ደግሞ እሱ ሁሉ ይቅርብንና የድሮ የእናትና አባቶቻችንን ታሪክ ብናውቅ በጥቂቱ በሚል ሀሳብ ነው እዚህ የመጣ ነው።
በጣም ጥሩ። አንቺም አብሮሽ የሚገኙ ጓደኞችሽ በዓሉ እንዴት እያከበሩት ነበረ?
በጣም በጥሩ ሁኔታ አክብረናል። ምክንያቱም የምንወደው ባህላችን ነው። ነፃ የወጣንበት ነገር ስለሆነ ይህ በጣም ደስ ብሎ ነው የምናከብረው። ምክንያቱም ነፃነታችንን ያገኘንባቸው ዕለቶች ስለሆኑ ማለት ነው።
አሁን ብዙ ኢትዮጵያውያን ይህንን ስርጭት እየተከታተሉ ስለሆነ በዓሉን በየቤታቸው ነው የሚያከብሩም ይኖራሉ። ስለዚህ እንኳን አደረሳችሁ ቢያቸው ወደ ካሜራ እያየሽ።
ለመላው ኢትዮጵያ ሕዝብ እንኳን ለ81ኛው የድል በዓል እንኳን አደረሳችሁ።
ማነው የተሻለ የሚያወራው? ሌላው ጓደኛሽ ማክዳ። እሺ ተመልካቾቻችን ማክዳን ደግሞ እንተዋወቅና ጥቂት ቆይታ እናድርግ። እንዴት ነሽ ማክዳ?
ደህና።
እዚህ መተሽ በዓሉን ስታከብሪ በጣም ብዙ አባቶች አሉ፣ እንደናንተ ደግሞ በዓሉን ለማክበር የመጡ ህጻናት አሉና ምን አይነት ስሜት ፈጠረብሽ?
በጣም ደስ ነው የሚያሰኘው። እውነት ለመናገር እኔ ይህ የመጀመሪያ ዓመታችን ነው። ብዙ ጊዜ የምናከብረው እኛ አድዋን ነው የምናከብረው። ይሄ ለመጀመሪያ ጊዜ የአርበኞች ቀን ወይም ድል ቀንን ለማክበር መጥተናል እዚህ።
ደስ ይላል በጣም። የሰማሽው ፉከራ ሽለላ አለ?
ያን ያህል አልያዝኳቸውም፣ ግን ደስ ይላሉ። ብዙ አርበኞች እየሸለሉ ነበረ ይመስለኛል። የሆነ አርበኛ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ ምናምን የሚለውን ብሏል።
ስለዚህ አሁን ፋና ቴሌቪዥን እያዩ ለሚገኙ ተመልካቾቻችን እንኳን ለድል በዓሉ አደረሳችሁ በያቸው እስቲ።
እንኳን ለአርበኞች ቀን ወይም ለድል በዓል በሰላም አደረሳችሁ።
እናመሰግናችኋለን። መልካም በዓል። እሺ ተመልካቾቻችን በፋና ቴሌቪዥን ልዩ የድል በዓል የአርበኞች ዕለትን በጋራ እያከበርን ቆይታ እናደርጋለን። ደግሞ ተመልሰን እንገናኝና ሌሎች እንግዶችን ሌሎች ጉዳዮችን እያነሳን በጋራ እንቆያለን። አብራችሁን ስለምትሆኑ እናመሰግናለን። መልካም ጊዜ።
ሀገሬ ቆላ ነው ደጋ ወይና ደጋ፣ ደጋ ወይና ደጋ፣ ሀገሬ ቆላ ነው ደጋ ወይና ደጋ፣ ደጋ ወይና ደጋ፣ እዛ አንድ ጀግና አለ ለሀገር የሚበቃን። ኧረ ሀገሬን ኧረ ሀገሬን። አማረኝ መሸለል፣ አማረኝ መፎከር፣ አማረኝ መፎከር፣ አማረኝ መሸለል፣ አማረኝ መፎከር፣ አማረኝ መፎከር፣ የዛን ከንቱ ስጋ ለሞራ መዘልዘል። ኧረ ሀገሬን ኧረ ሀገሬን።
ኧረ አገሬን ኧረ አገሬን ኧረ አገሬን፣ ዘንድሮስ ጎጆዬን አፋፍ ላይ ሰርቻት፣ ኧረ አገሬን፣ ዘንድሮስ ጎጆዬን አፋፍ ላይ ሰርቻት፣ ዘንበል ዘንበል አለች ስፍራው አልተመቻት። ኧረ አገሬን ኧረ አገሬን ኧረ አገሬን ኧረ አገሬን ኧረ አገሬን ኧረ አገሬን ኧረ አገሬን፣ ኧረ ተይ ዝንጀሪት ብዙ አትናገሪ፣ ኧረ አገሬን፣ ኧረ ተይ ዝንጀሪት ብዙ አትናገሪ፣ ኋላ ትገኛለሽ አውድማ ስትጭሪ። ኧረ አገሬን ኧረ አገሬን ኧረ አገሬን።
አባይ ጥቁር ነበር ክሰል የመሰለ፣ አባይ ጥቁር ነበር ክሰል የመሰለ፣ የቀላ ሄደ ደም እየመሰለ።
ጎራውና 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 እንዲህ ጨሼ ጨሼ ያነደርኩ እንደሆን፣ እንዲህ ጨሼ ጨሼ የነደርኩ እንደሆን፣ የአመዱ ፈሻ ስፍራ ወዴት ይሆን? አገሬ።
እሺ ተመልካቾቻችን ቆይታችን ቀጥሏል። እንደምትመለከቱት በጣም ደስ የሚል ቆይታ እያደረጉ ነው።
ይለኛል ደሜን ፍለጋ ሀገሬ ቆላ ነው ደጋ ወይና ደጋ፣ እዛ አንድ ጀግና አለ ለሀገር የሚበቃ፣ ነኩን ነካኩን እንደ እንቅፋት ቁስል፣ እነሱ ተጉዘው እኛ ምንቀር ይመስል።
እሺ ተመልካቾቻችን ቆይታችን ይህንን ይመስላል። በቀጥታ ስርጭት እንግዲህ ዛሬ 81ኛውን የአርበኞች የድል ቀንን ምክንያት በማድረግ ነው እያከበርን የምንገኘው። እንተዋወቅ አይደል?
ስሜ ንጉስ በቀለ ይባላል። የመጣሁት ከወረዳ 06 ባማ ኪነ ጥበብ።
እንግዲህ ከተለያዩ ቦታዎች ቀደም ሲል እየነገርኳችሁ ነበር። አዲስ አበባ ከሚገኙ የተለያዩ የኪነ ጥበብ ማሰልጠኛዎች እየመጡ እንደሆነ ነግራችኋለሁ። ምን ያክል ጊዜ ፈጀባችሁ? ዝግጅታችሁ ምን ይመስል ነበር?
ያው ይህን ለመዘጋጀት ወር ምናምን ተለማምደናል። ያው ቡድኑ ከተመሰረተ ደግሞ ገና ሶስተኛ አመቱ ነው። ያው እኔ ደግሞ የቆየሁት እዛ ቡድን ውስጥ 2 አመት ምናምን ነው።
እንግዲህ ዛሬ የድል ቀን ነው፣ የአርበኞቻችንን የምንዘክርበት ቀን ነው። አንተ ከአባቶች ምን ወረስክ? እዚህ ቦታ ላይ ስትመጣ የሚሰማ ስሜት ምንድን ነው?
ያው እንደ ሁሉም እንደ ህዝቡም ሆነ እንደ ግለሰብም ስትይ ነገር ልብም የሚነካ ነው። አንደኛም ደግሞ ወኔ የሚሰጥ ነገር ነው። ምክንያቱም ለእኛ ብለው ህይወታቸውን የሰው ሰው ስለሆኑ እኛም ለነሱ ማበርከት ያለብን ነገር አለ ብዬ አስባለሁ።
ስለዚህ ጀግኖች አርበኞቻችንን እያሰብን እየዘከርን እንደዚህ በአማረ ሁኔታ ቆይታ እያደረግን ነው የምንገኘው። አራት ኪሎ እንኳን አደረሳችሁ ማለት ትችላለህ። ስለ አባቶቻችንን ማመስገን ትችላለህ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ለመላው የኢትዮጵያ ህዝብ ለዚህ ቀን እንኳን አደረሳችሁ እላለሁ። በተረፈ ደግሞ ለቡድኑና ለእናንተ እንኳን አደረሳችሁ እላለሁ።
እሺ እናመሰግናለን። እንግዲህ ይህ እንደምትመለከቷቸው በጣም ወጣቶች በጣም ህጻናት ናቸው። እነዚህ ህጻናትና ወጣቶች ደግሞ ይህንን ሀገር የማስቀጠል ጀግንነትን የማስቀጠል ታሪክ እንዳይዘነጋ የማድረግ ኃላፊነታቸውን እየተወጡ ይገኛሉ። ስለነበረን ቆይታ እናመሰግናለን። እዚህ አራት ኪሎ አርበኞች ሐውልት ስር ነበረ ከጠዋት ቆይታችን እያደረገን ያለ ነው። ወደ ስቱዲዮም እንመለሳለን። ከስቱዲዮ ደግሞ ባልደረቦቻችን ያሰናዱልን መሰናዶች አሉ። እነሱን እንከታተላለን። አብራችሁን ስላላችሁ እናመሰግናለን።